ዕለቱ በኢትዮጵያ ለጥቅምት 18 አጥቢያ፣ በእነርሱ አቆጣጠር ደግሞ ጥቅምት 7 ነበር። የፍልስጤም ራስ ገዝ አንድ አካል የሆነችውን ጋዛን የሚያስተዳድረው ሐማስ እስራኤል ላይ ድንገተኛና ከባድ የተባለ ጥቃት ከፈተም። በእስራኤል ላይ ካለፉት 50 ዓመታት ወዲህ ታይቶ የማይታወቅ የተባለውን ከባድ ጥቃት የሰነዘረው ሐማስ በዚያው ዕለት ከ1200 በላይ የእስራኤል ሲቪሎችንና ወታደሮችን ገደለ። 250 እስራኤላውያንን ደግሞ አግቶ መውሰዱ በወቅቱ ተዘገበ። እስራኤል በጋዛ ድንበር ዘመናዊ የደህንነት ቴክኖሎጂ የገጠመችለት አጥር የሐማስ ታጣቂዎችን አልገታቸውም። የማይደፈር ሲባልለት የኖረውን የእስራኤል የድንበር አጥር እንደ ፍልፈል በስር እንደ አሞራ በላይ ተሻግረውት ከአጥሩ ባሻገር ያሉትን የእስራኤል መንደሮች ናኙበት። ከዚያን ጊዜ ወዲህ የሆነውንና እየሆነ ያለውን በየሰዓቱና በየዕለቱ ስንሰማው የከረምነው ነው። አንድ ጥያቄ ግን ሲነሳ ቆይቷል። በደህንነት ብቃታቸው ዓለምን የሚያስደምሙት የእስራኤል የስለላ ተቋማት የት ነበሩ? ምን ገጠማቸው? ለወትሮ ከእስራኤል ዓይንና ጆሮ የሚደበቅ የለም እስከሚባል ድረስ በመረጃና ደህንነት አስተማማኝነት ለሀገራት ሁሉ እንደ ምሳሌ ትነሳ የነበረችው ሀገር እነዛ ተቋማቱ ምን ሆነውባት ነበር? ከባህር ማዶ ባሻገር ርቀት ድረስ አነፍናፊ አፍንጫው ይስባል የሚባልለት ሞሳድ በድቅድቅ ጨለማ በሰርጥ ስርጉጥጓጡ መንጥሮ ማየት የሚችል የሚባልለት የእስራኤል የውስጥ ደህንነት ሺን ቤት እንዴት ባለ እንቅልፍ ውስጥ ቢሆን ነው? የሀገሪቱ ወታደራዊ ደህንነት የማንን ጎፈሬ ሲያበጥር ነበር የሚሉ የትችት ውርጅብኞች መዝነባቸው አልቀረም። ሐማስ የጥቅምቱን ድንገተኛ ጥቃት ሲከፍት ካደረገው ወታደራዊ እንቅስቃሴ ለመረዳት እንደተቻለው ዝግጅቱ በርካታ ወራት ምናልባትም ዓመታትን የተሻገረ ጥናት፣ ዝግጅትና ልምምድ የተካሄደበት ነበር የሚሉ ትንታኔዎች በተለያዩ ጊዜያት መውጣታቸውም የሚታወስ ነው። እናም በሞሳድ፣ ሺንቤትና ወታደራዊ ደህንነቱን ጨምሮ በእስራኤል የመረጃና ደህንነት ተቋማት ላይ የሚቀርበው ትችት ዋነኛ ትኩረት እንዴት ያን የሐማስ ውጥን ቀድመው ማነፍነፍ አቃታቸው የሚል ሆኗል። በተለይም ትችቱ የበረታው ቀጥታ ይመለከተዋል በተባለው በወታደራዊ ደህንነቱ ላይ ሆነ። የእስራኤል ወታደራዊ ደህንነትም አዎን ልክ ናችሁ፣ የሐማሱን ጥቃት ቀድመን ማክሸፍ አለመቻላችን የእኛው ድክመት ነው አለ። ኃላፊው ሜጀር ጄኔራል አሮን ሀሊፋ ነበሩ። በወቅቱ ሙሉ ኃላፊነቱን በግልም ጭምር ራሳቸው እንደሚወስዱ የተናገሩት እኒህ ኃላፊ በጊዜው ያን ኃላፊነት መውሰዳቸውን ይፋ ያድርጉ እንጂ ያለፉትን 6 ወራት ከስልጣን ሳይነሱ እርሳቸውም ሳይለቁ ቆይተዋል። ለዚህ እየቀረቡ ከነበሩ መላምቶች አንዱም ምናልባትም እስራኤል በአጣዳፊ የህልውና አደጋ ውስጥ ስለወደቀች በቅድሚያ የመቀልበሱ ስራ ዋነኛ ትኩረት ተሰጥቶት ስለነበር ይሆናል። ዛሬ ሰኞ ከቴልአቪቭ የወጡ መረጃዎች እንደዘገቡት ከሆነ ታዲያ የሐማሱን የጥቅምት 7 ድንገተኛ ጥቃት ቀድሞ ሳይደርስበት የቀረው የእስራኤል ወታደራዊ ደህንነት ዋና ኃላፊ የሆኑት ሰው ዛሬ በይፋ ኃላፊነታቸውን መልቀቃቸውን በደብዳቤ ማሳወቃቸው ተሰምቷል። ሜጀር ጀነራል አሮን ሀሊፋ በደብዳቤያቸው ላይ ለመልቀቃቸው ዋነኛ ምክንያት ያሉትንም ጠቅሰዋል። በእኔ እዝ ስር ያለው የመረጃና ደህንነት ክንፍ የዚያችን ዕለት የሐማስ ጥቃት ማስቀረት ባለመቻሉም ለሚመካብንና ለሚተማመንብን ሕዝብ የነበረንን መታመን አሳጥቷል። ያንን መታመን ሳንኖረው ሳንጠብቀው ቀርተናል። ለእኔም ያ የጽልመት ዕለት የዕድሜ ልክ ጸጸት ሆኖ አብሮኝ ይኖራል አሉ። በዚህ መሠረትም ባቀረቡት ደብዳቤ ከኃላፊነት መልቀቃቸውን ዘ ታይምስ ኦፍ ኢዝራኤል ዘግቧል። በዚህም ሐማስ በእስራኤል ላይ የጥቅምቱን ጥቃት ከከፈተ ወዲህ ከስልጣን የለቀቁ ከፍተኛው የሀገሪቱ ባለስልጣን ሆነዋል። የጥቅምት 7ቱ ጥቃት ቀድሞ ሳይደረስበት በመቅረቱም ኃላፊነቱን የወሰዱት ግን ዛሬ ከስልጣን የለቀቁት የወታደራዊ ደህንነት ኃላፊው ብቻ አልነበሩም። የእስራኤል መከላከያ ዋና አዛዥ ሄርዚ ሃሌቪ እንዲሁም ሺንቤት በሚል የሚጠራው የሀገር ውስጥ ደህንነት መስሪያ ቤት ኃላፊው ሮነን ባር ይገኙበታል። ይሁንና እኒህ ሁለቱ እስካሁን በስራቸው ላይ ይገኛሉ።